ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ እንደተለመደ ሁሉ በአጫጭር በአዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። ለቻናሌ አዲስ የሆናችሁ አሁኑኑ subscribe ማድረጋችሁ እንዳትረሱ። ሌሎች የምንጊዜም የቻናሌ አድማጭ ተመልካቾቼ ደግሞ ቪዲዮን like በማድረግ ጀምሩ። ሀሳብ አስተያየት ካላችሁ የ comment ቦታውን ተጠቀሙ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። አህመድ ሀበሻም ነኝ። የኢትዮጵያን አየር ክልል ጥሶ የገባው ሁለተኛ የጠላት አንቶኖቭ ግዙፍ ጦር አውሮፕላን ድጋሜ ሱዳን ድንበር ላይ በጀግናው ንስር ጋላቢው አየር ኃይላችን በሱ 27 ፍላንከርና በባይራክታር TB2 ተመቶ እንደወደቀ መረጃዎች እየወጡ ይገኛሉ። የህወሓት ከፍተኛ አመራሮች ከመቀሌ ሊያመልጡ ሲሉ በድሮን ተመቱም። የህወሓት ቤት በጭንቀት ተውጧል። ጉራቸው በርዷል። ትዕቢታቸው ተንፍሷል። ከማናለብኝነት ስለ ሰላም ማውራት ጀምረዋል። የህወሓቱ አፈቀላጤ ጌታቸው ረዳም በይፋ ልመና ጀምሯል። መንግስትም እነሱን ከመቀሌ ሳላጠፋ መመለስ የለም ሲል ትናንት በውጭ ጉዳይ ሚኒስተሩ በኩል ፍንጭ ሰጥቷል። በሰሜን በራማ በኩል፣ በምስራቅ በአዲግራት በኩል፣ በምዕራብ በሽሬ በኩል፣ በደቡብ በደደቢት አቅጣጫ መቀሌ ስትከበብ ብቻዋን አይደለም። ህዝብን ለዘመናት ሲገሉ፣ ሲዘርፉ፣ ሲያጭበረብሩ፣ ሲያንገላቱ፣ አካል ሲያጎድሉ የነበሩ አመራሮችን ጭምር ይዛ ነው መቀሌ የተከበበችው። እኒሁ የህወሓት አመራሮች መከበባቸው እንቅልፍ ሲያሳጣቸው ትናንት አመሻሹን ከመቀሌ በመኪና ታጅበው ወደ ተንቤን ሊጓዙ ሲሉ ትናንት አመሻሹ ላይ በድሮን መመታታቸው ተረጋግጧል። መውጫ መግቢያውን በሙሉ ቀድሞ የያዘው መከላከያ ሰራዊት የህወሓት አመራሮች ከመቀሌ እንዳይወጡ ከፍተኛ ጥንቃቄ እያደረገ ይገኛል። እንደሚታወቀው ህወሓቶች በይፋ እንደተናገሩት በተለያዩ አካባቢዎች ተከበዋል። ይህም ያሰጋቸው አመራሮቹ ትናንት አመሻሹን በርካታ መኪና ታጅበው ወደ ተንቤን ለማምለጥ ሲሞክሩ በድሮን ወደ አመድነት ተቀይረዋል። የህወሓት አመራሮች እስከ ወዳኛው እንደተሸኙ መንግስትም በስም ካረጋገጠ በኋላ ይፋ ያደርጋል ተብሎ ይጠበቃል። ጥቃቱ የተፈጸመው ከመቀሌ ወጣ ካሉ በኋላ አዴ ንፋስ የተባለ ቦታ ላይ ነው። የሞቱት የህወሓት አመራሮች ግን እነማን እንደሆኑ በስም ማረጋገጥ አልተቻለም። ህወሓት ከፍተኛ ጭንቀት ውስጥ ገብቷል። ትናንት አመሻሹንም ለምዕራባውያኑ የድረሱልኝ ደብዳቤ ጽፏል። ሽሬ እንደ ስላሴ በመከላከያ ቁጥጥር ውስጥ ገብታለች። መሸሸጊያቸው ደደቢት በረሃ ለኢትዮጵያ ጀግኖች እጅ ሰጥቷል። ተንቤን አፋፉ ላይ ዘብ መስሎ መከላከያ ቆሟል። ህወሓት በቆቦ ግንባርም ያሰበውን ማሳካት አቅቶት እየተዝለፈለፈ ነው። እዚሁ በቆቦ የህወሓት ኃይል ተቆርጦ ምድር ቁና ሆኖበት እየተርመሰመሰ ነው። በጎብዬ ግንባር አንድ ቦታ ላይ ሙሉ በሙሉ ተቆርጧል። ይህንንም የጎብዬ ቆቦን የቆረጠው ኃይል መቀሌንም ወደ ራያ የገባውንም ኃይል ከበባ ውስጥ አስገብቷል። ሰራዊቱ የቆረጠበት ቦታን ግን ለጊዜው በምስጢር እንያዘው፣ መነገር ባለበት ሰዓት እናሳውቃቸዋለን። አዲግራት ከተማ ሙሉ በሙሉ ተከባለች። የኤርትራው ጄኔራልም እንዲህ ብሏል። የኢትዮጵያ ጦር የህወሓት ወንበዴዎችን ለመያዝ ሙሉ ትግራይን ከቧል። እንግዲህ የህወሓት አመራሮችን የሚታደግ አንዳችም ምድራዊ ኃይል አይኖርም። ካሉበት ተጎትተው ይወጣሉ። የኤርትራ ጦር የተጠየቀውንም ድጋፍ ሁሉ ያደርጋል ሲሉ ጄኔራል ፊሊጶስ ወልደ ዮሐንስ የኤርትራ ጦር ኃይሎች ጠቅላይ አዛዥ ተናግረዋል። ህወሓት ከነ አክቲቪስቶቹ መርበትበት ይዟል። ዛሬ የጸጥታው ምክር ቤት ስብሰባ አድርጎ ይደርስልናል ብለው አንጋጠው ሲጠባበቁ የነበሩት ህወሓትና የህወሓት ጀሌዎች ምኞታቸው ከንቱ ቀርቷል። ህወሓት ሲመታ ስብሰባ ተቀምጠው በኢትዮጵያ ላይ የማስፈራሪያ መግለጫ የሚያወጡት የውጭ ሀገራት ለዛሬ ሐሙስ ይዘውት የነበረው ስብሰባ ተሰርዟል። ስብሰባው የተሰረዘው የካውንስሉ አባላት ባለመስማማታቸውም ነው ተብሏል። ወደ ቀጣይ ሳምንትም ተላልፏል። ዋናው ጥያቄ ህወሓት እስከ ዛሬ ሳምንት ድረስ ዕድሜ ይኖረዋል ወይ ነው። መልሱን አብረን የምንመለከተው ይሆናል። ህወሓት ትናንት ከጎብዬ የተወሰነ ኃይል በየተራራው በመተው ሌላውን ወደ ቆቦ ከወሰደ በኋላ ሌሊቱን ተቀያሪ ኃይል በማስጠጋት አሁንም በላጎ እንዲሁም በአሉሃ በኩል ውጊያ እንደቀጠለና የከባድ መሳሪያ ተኩስ እንደሚሰማ ከአካባቢው ጭምር መረጃ ለመሰብሰብ ችለናል። ህወሓት በወልቃይት ጠገዴ፣ ሴቲት ሁመራ፣ በቆራሪት በኩል የአማራ ክልል ከትግራይ ክልል የሚያገናኘውን ድልድይ በከባድ መሳሪያ መስበሩም ተሰምቷል። መከላከያም በይፋዊ የማህበራዊ ሚዲያ ፔጁ ላይ የቅጽፈት ጥግ ባለው መግለጫ ላይ እንዲህ ብሏል። የአማራ ሕዝብን የማጥፋት ዓላማ ይዞ በደደቢት በረሃ የተወለደው አሸባሪው ህወሓት ዓላማውን ለማሳካት ማኒፌስቶ ጭምር አዘጋጅቶ በተለያዩ ጊዜያቶች በክልሉ በስውርም ሆነ በጠራራ ፀሐይ ጄኖሳይድ ፈጽሟል። አሸባሪው ህወሓት ሀገር ባስተዳደረበት የስልጣን ዘመኑ ታላቋን ትግራይ የመመስረት ስውር ሴራ ይዞ በወልቃይትና በራያ የፈጸመው የዘር ማጥፋት ፍጅት ከምንም የተሰወረ አይደለም። ሽብር ቡድኑ ሀገራዊ ለውጡን ተቃውሞ መቀሌ ከመሸገ በኋላም ከታሪካዊ የውጭ ጠላቶቻችን ጋር ተናቦ ተቀናጅቶ ሀገር የማፍረስና የአማራን ሕዝብ ለማጥፋት በሰፊው ሰርቷል። በዚህ እኩይ ዓላማው ስኬት ደግሞ የትግል አጋሮቼ ናቸው በሚላቸው በአሸባሪው ሸኔና ተላላኪዎቹ ታግዟል። የሽብር ቡድኑ በአማራ ሕዝብ ላይ ያለውን ጥላቻና የፈጸመው የዘር ማጥፋት ወንጀሎች ለመጥቀስ ሩቅ ማስታወስ አያስፈልግም። በቅርቡ በማይካድራ፣ በቆቦ፣ በጭናና በሌሎች አካባቢዎች አሸባሪው የህወሓት ቡድንና ተላላኪዎቹ ሸኔ በዜጎች ላይ የፈጸሙት ጥቃት የማኒፌስቶው አንድ አካል ነው። አሸባሪው ህወሓት ኢትዮጵያን ለማፍረስ ነሐሴ 8 ቀን 2014 ዓ.ም ባወጣው የማጠቃለያ ምዕራፍ አካሄድና ስትራቴጂ ሰነድ መሰረትም ሀገር የማፍረስ ጦርነት ጀምሯል። በሰነዱ ላይም ስለ አማራ ህዝብ ያስቀመጠውን እንመልከት። በአማራ ክልል በተወሰነ መልኩም ቢሆን ፊቱን ወደ ልማት ያዞረ ገበሬ እየታየ ነው። ይህ ወደ ልማት ፊቱን ያዞረ ኃይል ትናንትና ከትናንት ወዲያ የትግራይን መሬት በኃይል የወረረ፣ ሰብል ያቃጠለ፣ ንብረት ያለመለመ፣ ንብረት ያለምንም ይሉኝታ የዘረፈ፣ ሴቶችን የደፈረ ኃይል ነው። ስለሆነም በህዝባችን ላይ ባደረሰው ግፍ የማያዳግም እርምጃዎች ሊወሰድበት ሲገባ የተፈጠረውን ጊዜያዊ ክፍተት በመጠቀም ፊቱን ወደ እርሻ መልሷል። ይህ ኃይል የእርሻ ውጤቱን ወደ ቤቱ እንዲያስገባ ልንፈቅድለት አይገባም። ምክንያቱም የእርሻ ውጤት ወደ ቤቱ ካስገባና በልቶ ከጠገበ ዳግም ወደ ትግራይ መዞሩና የቀደመውን ወንጀል መድገሙ አይቀርም። ስለሆነም ለጦርነት ባልተዘጋጁበትና በአብይ የሰላም ጥሪ በተዘናጋበት ጊዜ አስፈላጊ የሚባል እርምጃ መወሰድ ያስፈልጋል ይላለም። አሸባሪው ህወሓት ሰነዱን መሰረት አድርጎ የከፈተብንን ጦርነት ለመቀልበስ ጀግና የመከላከያ ሰራዊታችን፣ ጀግናው የኢትዮጵያ መከላከያ ሰራዊታችን ያሳረፈበትን ምት መቋቋም ሲሳነው ያልተጻፈ ማንበብ ጀምሯል። በማህበራዊ ሚዲያዎችም የአሸባሪው ህወሓት ደጋፊዎችና አክቲቪስቶች አማራ ጠላቴ ነው ከሚለው መፈክራቸው አማራ ወዳጄ ነው ወደሚለው ተሸጋግሯል። ይህ ለምን ሆነ ብሎ መከላከያ ጥያቄ ጠይቋል። በእኛ እምነት የኢትዮጵያ ህዝብ ጠላት የሆነው አሸባሪው ቡድን ጣረሞት ላይ ሆኖ ሰላም ነው የምንሻው፣ የአማራ ህዝብ ጠላቴ ሳይሆን ወዳጄ ነው ብሎ የሚቀባጥረው ከገባበት ቅርቃር ለማምለጥ እንጂ ለህዝብና ለሀገር አስቦ እንዳልሆነ እናውቃለን ሲል መከላከያ በይፋዊ ማህበራዊ ድረገጹ ላይ አስቀምጧል። አሜሪካ ህወሓት ከትግራይ ውጭ ጥቃት መቀጠሉ፣ የኢትዮጵያ መንግስት በአየር በምድር የሚያደርገውን ጥቃት እንዲሁም ኤርትራ ዳግም ወደ ግጭቱ መግባቷ ታወግዛለች። እነዚህ እርምጃዎች በቀጠናው ውጥረትን እየጨመሩና የሰብአዊ ሁኔታዎችን እያባባሱ ናቸው። በእኛ እይታ ለእነዚህ ግጭቶች ምንም አይነት ወታደራዊ መፍትሄ የለም ብላለችም። አሜሪካ ውጭ ጉዳይ መስሪያ ቤት ምክትል ዋና ቃል አቀባይ ቬዳንት ፓቴል ትናንት ለጋዜጠኞች በሰጡት መግለጫም ለዚህ ግጭት ምንም አይነት ወታደራዊ መፍትሄ እንደሌለው አስገንዝበዋል። ምክትል ቃል አቀባዩ የአሜሪካ የአፍሪቃ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር የኢትዮጵያ መንግስትና የህወሓት አመራሮች ጦርነቱን አቁመው ወደ ሰላማዊ ድርድር እንዲመለሱ የሚደረገውን ጥረት ለመደገፍ ኢትዮጵያ መግባታቸው ተናግረዋል። አምባሳደር ሀመር በዚሁ ተልዕኳቸውም ተፋላሚ ኃይላቱ ጦርነቱን በአስቸኳይ አቁመው በአፍሪካ ህብረት በሚመራው የሰላም ጥረት እንዲሳተፉ ለማግባባት እንደሚሞክሩም ፓቴል አስታውቀዋል። የአሜሪካው ልዩ ልዑክ በኢትዮጵያ በሚኖራቸው ቆይታ ከኢትዮጵያ መንግስት፣ ከአፍሪካ ህብረት ተወካዮችና ከዓለም አቀፍ አጋሮች ጋር በቀጣይ ሂደት ላይ እንደሚመክሩም ጠቁሟል። በዚሁ መግለጫ ላይ በኢትዮጵያ ዳግም የተቀሰቀሰው ጦርነት በጣም አሳስቦናል ያሉት የውጭ ጉዳይ ሚኒስተሩ ምክትል ቃል አቀባይ ለዚህ ግጭት ምንም አይነት ወታደራዊ መፍትሄ እንደሌለውም ገልጸዋል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አዳዲስ አጫጭር፣ ፈጣን፣ ተአማኝነት ባላቸው መረጃዎች እንገናኛለን። እስከዛው ድረስ በያላችሁበት መልካሙን ሁሉ ተመኘው። ቸር ወሬ ያሰማን።